ርዕሳችንን ገና ጀምር ነው። ኩሉ ቢድዓቲን ضላላ የምትለውን ቃል ትርጉሟን አልወሰድንም እና ትርጉሟን እስኪ ምንድን ነው?
ኩሉ ቢድዓቲን ضላላ የሚለውን ስንመለከት ቅድም ከጠቀስናቸው ነገራቶችም ተነስተን ኩል የሚለውን በአብዛኛው እንደሚተረጎም ገልጫለሁ። ግን ኩል የሚለውን ኩሉ ቢድዓቲን ضላላ የሚለውን ኢማም ሙስሊም በሶሒሓቸው ዘግበውታል። በነገራችን ላይ ኢማም ሙስሊም ደግሞ ኪታባቸውን ሶሒህ ሙስሊም ማለት ነው ታላቁ ታዋቂው ዓሊም አልኢማም ነወዊ ረዲየላሁ አንሁ እሳቸው ሸርሕ አድርገውታል። እና ኩሉ ቢድዓቲን ضላላ የሚለው ላይ ሲደርሱ ምንድነው ያሉ? ኩል የሚለው ቃሉ ዓም ነው። ቃሉ ስናየው ሁሉን ነገር የሚያካትት የሚመስል ነው። ነገር ግን ሸሪዓን በሚጋጩ ነገራቶች የተለየ የሆነ ትርጓሜ የሚሰጠው ነው። ማለትም ማንኛውም አዲስ መጤ የሆነ ማንኛውም አዲስ ክስተት በቁርአንም በሐዲስም ያልተጠቀሰ ማንኛውም አዲስ ክስተት ከሸሪዓ ጋር የሚጋጭ ከሆነ ያ ነገር ምንድነው የሚሆነው? ጠማማ ይሆናል። የጥሜት ቢድዓ ይባላል፣ መጥፎ ቢድዓ ይባላል። ያንን ነገር መስራት የለብንም፣ መራቅ ይኖርብናል። ስለዚህ ማንኛውም አዲስ ክስተት ሆኖ ያ ነገር ከሸሪዓ ጋር የሚጋጭ ከሆነ፣ ከቁርአን ጋር የሚጋጭ፣ ከሐዲስ ጋር የሚጋጭ፣ ከአሰር ጋር የሚጋጭ፣ ከኢጅማዕ ጋር የሚጋጭ፣ እነዚህ ነገራቶች ጋር የሚጋጭ ከሆነ ያ ነገር ምን ይሆናል? መጥፎ የሆነ ቢድዓ ነው። ያን ነገር መጠጋት የለብንም ማለት ነው። በዚህ መልኩ ነው የምንተረጉመው። ስለዚህ በዚህ የምንረዳው ምንድነው? አንዳንድ ነገሮች አሉ አዲስ ክስተት ሆነው ከሸሪዓ ጋር የማይጋጩ አንዳንድ ነገሮች አሉ በቁርአን በሐዲስ ያልተከሰቱ ያልተጠቀሱ ነገራቶች ሆነው አዲስ ክስተቶች ነው። ነገር ግን እነዛ ነገራቶች ከቁርአንም ሆነ ከሐዲስ ጋር የማይጋጩ ይሆናሉ፣ ተቀባይነትም ይኖራቸዋል። ከሸሪዓ ጋር የሚጋጭ ነገር ስለሌላቸው የሸሪዓ መስፈርቶችን መመሪያዎችን የሚስማሙ ሆነው ስለሚገኙ እነዛ ነገራቶች ደግሞ ምንም እንኳን በቁርአንና በሐዲስ ያልተጠቀሱ ቢሆንም እንይዛቸዋለን፣ እንሰራባቸዋለን ማለት ነው። እዚህም ብዙ ምሳሌዎች አሉ።
አላህ በተከበረ በቁርአን አንቀጹ ላይ አልየውመ አክመልቱ ለኩም ዲነኩም ብሏል። የዚህን የቁርአን አንቀጽ ትርጓሜ አንዳንድ መጽሐፍ ላይ ሳነብ ዲናችን ሙሉ መሆኑን ይገልጻል። አዲስ ነገር ለምን አስፈለገ?
አልየውመ አክመልቱ ለኩም ዲነኩም የሚለው አንቀጽ ያው ቁርአን አንቀጽ ነው። እነዚህ አዳዲስ ነገራቶች እንደገለጽ ነው ሸሪዓ የሚጋጩ ሊሆኑ ይችላሉ፣ ሸሪዓንም የማይጋጩ ተስማሚ ነገራቶችም ሊሆኑ ይችላሉ። ግን አንቀጹ ዲናችን ዲናችን ሙሉ ነው።
ዲናችን ከሞላ ጭማሪ ነገር ለምን አስፈለገ?
ዲናችን ሙሉ ነው፣ ጎደሎ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ያኒ አላሁ ተዓላ እንዲያደርሱና ያዘዛቸውን ነገር አድርሰዋል። ያኒ ምንም ከታዘዙት ነገር እንዲያደርሱ ከታዘዙት ነገር አጉድለው የሄዱት ነገር የለም። ግን ያው እንደገለጽኩልህ ቁርአንና ሐዲስ አይጋጭም። ቁርአንና ቁርአን አይጋጭም። ሐዲስና ሐዲስም ትክክለኛ ሐዲስ ከትክክለኛ ሐዲስ ጋር አይጋጭም። አልየውመ አክመልቱ ለኩም ዲነኩም ያለውን ዑለማዎች የሚተረጉሙት በምንድን ነው? በፈራኢድ ነው። ግዴታ ነገራቶች ሞልተዋል ማለት ነው። ለምሳሌ ከግዴታ ነገራቶች መካከል አምስት አውቃት ሶላት አለ። እነዛ አምስት አውቃት ሶላቶች ግዴታ ናቸው። ከዚህ በኋላ አንቀጹ ሲወርድ ማለት ነው። ከዚህ በኋላ ሌላ ሶላት ግዴታ አይሆንባችሁም ማለት ነው። ረመዳን ለምሳሌ መጾም፣ ረመዳን ወር መጾም ግዴታ ነው። ከዚህ በኋላ ሌላ ግዴታ የሆነ ጾም አይደረግባችሁም ማለት ነው። ያኒ አልየውመ አክመልቱ ለኩም ዲነኩም ያኒ ፈራኢዶችን ነው የሚፈለግበት። ግዴታ ነገራቶች ሞልተውላችኋል፣ ግዴታ ነገራቶች ሞልተውላችኋል ነው የሚፈለግበት። እኛ ደግሞ አሁን እያወራን ያለው ጥሩ ቢድዓ ወይም ደግሞ ከቁርአንና ከሐዲስ ጋር የማይጋጭ የሆነ ቢድዓ ብለን የምናወራው ምንድነው? ያኒ አዲስ ክስተት ሆኖ ከቁርአንና ከሐዲስ ጋር የማይጋጭ፣ ይሄ ዲን ጎደሎ እንደሆነ አያመላክትም። ዲናችን ሙሉ ነው። ግን አንቀጹ ላይ የተፈለገበት ዑለማዎችም ሲተረጉሙ በተፋሲሮች ላይ ማየት እንችላለን። አልየውመ አክመልቱ ለኩም ዲነኩም ያኒ ፈራኢዶችን አላሁ ተዓላ ሞልቶላችኋል ማለት ነው። አልየውመ አክመልቱ ለኩም ዲነኩም ከሚለው አንቀጽ በኋላ ሌሎች አንቀጾች ወርደዋል። ሌሎች አንቀጾች ወርደዋል። ይሄ የመጨረሻው አንቀጽ አይደለም ቁርአን ላይ። ይሄን አንቀጽ በዚህ በተባለው ተርጉመ ነው ቢሆን ኖሮ ከዛ በኋላ አንቀጽ መውረድ ለምን አስፈለገ የሚባል ጥያቄ ሊመጣ ይችላል። ግን በግዴታዎች ሞልተውላችኋል ብለን ከተረጎምነው ግን ይሄ ብዥታ አይመጣም። ከዚህ አንቀጽ በኋላ የወረዱ በነቢያችን ዓለይሂ ሰላቱ ወሰላም ላይ አንቀጾች አሉ። የሚታወቅም ነገር አለ። ይሄ አንቀጽ የመጨረሻ አንቀጽ እንዳልሆነ ወተቁ የውመን ቱርጀዑነ ፊህ ኢለላህ የሚል አንቀጽ አለ። ይሄ ነው የመጨረሻ አንቀጽ በነቢያችን ዓለይሂ ሰላቱ ወሰላም ላይ የወረደው ማለት ነው።
አንዳንድ ሰዎች እንዲህ ሲሉ ይታያል። ሸሪዓ ያዘዘንን ሙሉ በሙሉ ፈጽመን ነው ቢድዓን ነገር ልንቀበል የቻልነው። ማለት አንድ ሰው ሙሉ ነገር አላህ ያዘዘውን ሳይታዘዝ ቢድዓ ለሆነ ነገር ላይ ትኩረት ሲሰጥ ይታያል። ከምን የመጣ ነው?
ያው እኛ ሸሪዓ ነው የሚዳኘን፣ ሸሪዓ ነው የሚፈርደን፣ በሸሪዓም ነው የምንከተለው። ግዴታዎች አሉ የተቀመጡ፣ ሐራም ነገራቶችም አሉ የተቀመጡ። አንድ ሰው እነዛን ነገራቶች ግዴታዎችን በመፈጸም ሐራሞችን በመከልከል ራሱን busy ማድረግ አለበት። ግዴታዎችን መተው የለበትም። በሱና ነገራቶች busy መሆን የለበትም። እንደዛም አዳዲስ ቢድዓ ነገራቶች ሆነው ግዴታ ያልሆኑ ነገራቶችን እየሰራ ግዴታን ነገር መተው የለበትም። ይሄ የተወደደ አይደለም። ያኒ ሱናን እየሰራ ፈርዱን መተው የለበትም። ወይም ደግሞ ጥሩ ቢድዓ ነው ቢባል ራሱ ከሸሪዓ ጋር ተስማሚ ነው አይጋጭም ቢባል ራሱ ያን እየሰራ ፈርድን መተው የለበትም። ወይም ደግሞ ይሄን እየሰራ ሐራም ነገራቶችን ለመከልከል ወደ ኋላ ማለት የለበትም። ግን እኛ የምንለው ምንድነው? በሸሪዓችን አዲስ ክስተቶች መካከል ጥሩ ቢድዓ የሚባል አለ፣ ጥሩ ክስተት የሚባል አለ። አንድ ሰው ባይሰራውም እንኳን መንዱብ ሆኖ ነገሩ ባይሰራውም እንኳን ያንን ነገር ግን እንደ መጥፎ ቢድዓ ማየት አይችልም፣ በሸሪዓ ስለሌለው ማለት ነው። መስራቱ እያልን አይደለም፣ ግዴታ ነው እያልን አይደለም። መስራቱ መቀደም ያለበትን ነገር ማውቁ አንድ ሰው ማስቀደም አለበት። መቀደም ያለበትን እንዴት ነው? ምንድነው መቀደም ያለበት? ለምሳሌ አሁን ከሱነቱ ዙሁር፣ ከዙሁር ሰላት ከሱናውና ከፈርዱ መስገድ ያለበት የቱን ነው? የቱን ትቶ የቱን ቢሰራ ነው ነገ በአኺራ ጥያቄ የሌለበት የሚለውን አውቆ መስራት አለበት። ዙሁርን ሰግዶ ሱናን መስገድ በጣም ጥሩ ነገር ነው። ግን ሱናን ሰግዶ ዙሁርን ካልሰገደ ግን ይሄ ያኔ በተገቢ መንገድ እየፈጸመ አይደለም ግዴታውን። ይሄን አውቆ ራሱ በሸሪዓ ምንድነው ማስቀደም ያለበት፣ ምንድነው መስራት ያለበት የሚለውን ነገር አይቶ መስራት አለበት። አላሁ ተዓላ ነገ በአኺራ እንዲቀጣው የሚያደርገው የሆነ ነገር ማድረግ የለበትም። ለቅጣት ምክንያት የሆኑ ነገራቶች ማድረግ የለበትም። ያ በሸሪዓ አይቶ ይሰራል። ግን ከቢድዓዎች መካከል አዲስ ክስተት ከሆኑ ነገሮች መካከል ጥሩም አለ፣ ሸሪዓ የማይጋጭም አለ። ማንኛውም አዲስ ነገር አይደለም መጥፎ ብለን የምንሰይመው ሸሪዓ የሚጋጭ ከሆነ ነው የሚለው።
መልእክተኛው በሐዲሳቸው ላይ አዲስ ነገርን ያስገኘ የአዲስ ግኝቱ ተመላሽ ነው ብለዋል የሚል ሐዲስ አለ። ምን ትላላችሁ?
ይሄ ሐዲስ በሐቂቃ በትክክለኛ አመለካከት ከተመለከት ነው አሁን የገለጽኩትን ነገር የሚደግፍ ነገር ነው። ሐዲሱ በሁለት ለፍዝ ወርዷል እስከማውቀው ድረስ። እኔ ማውቃቸው ሁለት ለፍዞች ምንድን ናቸው? መን ዓሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚል አለ።
ተመላሽ ነው፣
ተመላሽ ነው። መን ዓሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚል አለ። ሁለተኛው ደግሞ አንደኛው መን ዓሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ ሁለተኛው ደግሞ መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። ሁለቱንም ቃላቶችን ካየናቸው አሁን ለጠቀስኩት ነገር አጋዥና ደጋፊ ነው የሚሆኑት።
እንዴት?
መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። በዚህ በዲናችን ውስጥ አዲስን ነገር የሰራ አዲስን ነገር የጀመረ ያ ነገር ማ ለይሰ ሚንሁ ከዲን ያልሆነ ዲንን የሚጋጭ፣ ከዲን ያልሆነ ማለት የዲን መመሪያዎቻችንን የሚጋጭ፣ በዲን እኛ መስፈርት አድርገን የምንይዛቸውን የምንከተላቸውን ማስረጃዎች መመሪያዎችን የሚጋጭ የሆነ እስልምናን የሚጋጭ የሆነ ነገር ያስከሰተ የጀመረ ፈሁወ ረድ አይ መርዱድ፣ ያ የሰራው ነገር ተመላሽ ነው። በሌላኛው ቃል መን ዓሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ አንድን ነገር የሰራ ያ የሰራው ነገር በሸሪዓ የታዘዘ ከሸሪዓ ጋር የሚስማማ የሆነ ነገር አይደለም።
ያ ከታዘዘማ ቢድዓ አይሆንም።
ያኒ ለይሰ ዐለይሂ አምሩና ማለት እዚህ ቦታ ላይ ያኒ የተሰራው ነገር ከሸሪዓ ጋር የሚስማማ ነገር አይደለም። ከቁርአንም ስናየው ከሐዲስም ጋር ስናየው የሚስማማ የሆነ ነገር አይደለም። ያኒ አንደኛው ያ የተከሰተው ነገር ከሸሪዓችን ጋር ይስማማ፣ ከቁርአንም ከሐዲስም ከኢጅማዕም ጋር አይስማማም፣ የሚጻረር ነው። ፈሁወ ረድ፣ ያት ነገር ተመላሽ ነው፣ መርዱድ ነው። እሺ እዚህ ቦታ ላይ የምንረዳለን ከተባለ አንድን ነገር የሰራ አዲስ ነገር የሰራ ሰው ያ የሰራው ነገር ከዲናችን ጋር የማይጋጭ ከሆነ፣ ከሸሪዓችን ጋር የማይጋጭ ከሆነ ምን ይሆናል ማለት ነው? የሚጋጭ ከሆነ መርዱድ ነው፣ ተመላሽ ነው ከተባለ፣ የማይጋጭ ከሆነስ መልሱን ታውቀዋለህ መቼም።
የማይጋጭ ለሌላ ሀሳብ ማምጣት አለብን።
አንድ ነገር መንጡቅና መፍሁም አለው። ቃሉን አይተህ እያንዳንዱ ቃል ከቃሉ የምትረዳው ነገር አለ፣ ከቃሉ ማለት ነው። እንደዛውም ደግሞ በአጠቃላይ ደግሞ አረፍተ ነገሩን ከቃሉ የምትረዳው ነገር አለ። ይሄ መንጡቁ ነው። መፍሁሙ ደግሞ አለ። መፍሁም ማለት እኔ ከሐዲሱ የምትረዳው ነገር፣ ሸሪዓን የሚጋጭ ነገር፣ ከሸሪዓ ያልሆነ፣ ከዲን ያልሆነ እሺ፣ የሆነ ነገር ከሆነስ?
ነገር ተመላሽ ነው። እሱ ጥያቄ ምልክት።
የሆነ ነገር ከሆነ ተቃራኒ ነው ማለት ነው። ያልሆነ ተመላሽ ከሆነ ከሸሪዓ ጋር ደግሞ የማይጋጭ፣ ሸሪዓን የማይጻረር፣ ሸሪዓን የማይንድ፣ የሸሪዓ መመሪያዎችን የማያፈርስ ከሆነ ደግሞ ተቀባይነት አለው ማለት ነው።
ቢድዓን በተመለከተ በሁለት እንከፍለዋለን ብላችኋል። አንደኛው መጥፎ የሆነ፣ አንደኛው ደግሞ ጥሩ የሆነ። መጥፎን መጥፎ የምንለው ከዲን ጋር አስተያየተን ሲሆን መጥፎን መጥፎ እንለዋለን። ጥሩን ጥሩ የምንለው ደግሞ ከዲን ጋር አስተያየተን የሚስማማ ከሆነ ጥሩ እንለዋለን ብላችኋል። ከጥሩ ቢድዓዎች ወይም መልካም ጅማሬዎች መካከል የተወሰኑትን ንገሩ።
እሺ፣ ከመልካም ቢድዓዎች የምንላቸው ያኔ አሉ፣ ዑለማዎች የጠቀሷቸው ነገሮች አሉ። ከዛ መካከል በተርቲብ ልሂድልህ ካልኩ ነቢያችን ዓለይሂ ሰላቱ ወሰላም በህይወት እያሉ የተከሰተ ነገር አለ። እሳቸው ስሩት ብለው ያላዘዙት፣ በቁርአንም ስሩት ተብሎ ያልታዘዘ የሆነ ነገር፣ ነፍስ ያልመጣበት ግን ያን ነገር ሸሪዓ የማይጋጭ የሆነ ነገር አለ። ኹበይብ ኢብኑ ዓዲ የተባለ ሶሐቢ በበድር ዘመቻ ተሳትፏል። ይህ ሰው ከሌሎች ሶሐቦች ጋር በመንገድ ላይ እያሉ፣ ጉዞ ላይ እያሉ የተወሰኑ ካፊሮች መጥተው አካበቧቸው፣ ተዋጓቸው። ብዙ ሶሐቦችን ገለው ሶስት ብቻ ቀሩ። ከነሱ መካከል አንዱ ኹበይብ ነበረ። ከዛ አማን ሰጧቸው፣ ማለትም ቃል ገቡላቸው እንደማይጎዷቸው ምናምን። ከወረዱ በኋላ ቅሳው በጣም ረዥም ነው። ብቻ ከወረዱ በኋላ ሲያስሯቸው አንደኛው አይ እዚህ ቦታ ላይ ጀመራችሁ፣ ክህደታችሁን ጀመራችሁ፣ አልሄድም ከእናንተ ጋር አለ። ገደሉት። ሁለቱን ወሰዷቸው። ከዛ ኹበይብን በበድር ዘመቻ ያኒ ኹበይብ ጦርነት ላይ የገደሉት ሰው ነበረ ከካፊር ያኒ ከሙሽሪኮች መካከል። ለዛ ቤተሰቦች ሸጡላቸው ለቤተሰቦቹ፣ ለዛ ሰውዬ ቤተሰቦች። አላ ኩሊ ሐል መጨረሻ ላይ ኹበይብን እነዛ ሰዎች ገደሉት። ከመገደሉ በፊት ግን ምን አላቸው? ሁለት ረክዓ እንድሰግድ ፍቀዱልኝ አላቸው ከመገደሉ በፊት። በሐዲስ ነቢያችን ከመገደላችሁ በፊት ሁለት ረክዓ ስገዱ የሚል አልመጣም። በቁርአንም ከመገደላችሁ በፊት ሁለት ረክዓ ስገዱ የሚል አልመጣም። ግን ድርጊቱን ስናየው ከሸሪዓችን ጋር አይጋጭም። ኹበይብም ተነስተው ፈቀዱላቸው፣ ሁለት ረክዓ ሰገዱ። ከዛ በኋላ ገደሏቸው። ይሄ ታወቀ። ከዛ በኋላ ዑለማዎች ምን ጠቅሳሉ? ከመገደል በፊት አንድ ሰው ሊገደል ከሆነ ሁለት ረክዓ መስገድ ይወደዳል ይላሉ። ይሄ ነቢያችን ዓለይሂ ሰላቱ ወሰላም በህይወት እያሉ የተከሰተ ክስተት ነው። ማንኛውም በቁርአን በሐዲስ ያልተከሰተ የሆነ ነገር፣ ያልተጠቀሰ የሆነ ነገር ብንል መጥፎ ነው ብንል ይሄም ድርጊት ከዛ ውስጥ ይገባ ነበር።
አንድ ነገር ሱና ነው የሚባለው መልእክተኛው ስሩት ያሉት ወይም ሰርተው ያሳዩት ወይም ደግሞ ሲመለከቱት ዝም ብለው ያለፉት ይሄ ሱና ነው ይባላል።
አሁን እዚህ ጋር ይሄን ቃል ዑለማዎች ሲጠቅሱ አወሉ መን ሰነ ነው የሚሉ። ሰነ የሚለውን ቃል ቅድም እንደጠቀስኩልህ የጀመረ በሚል ነው። አሁን የተጠቀምኩት ቃል ይወደዳል ነው የሚሉት። ግን ሰነ የሚለው ቃል በአረብኛ ቋንቋ ስናየው የጀመረ፣ አወሉ መን ሰነ ረክዓተይኒ ቀብለ አልቀትል ኹበይብ ይላሉ። መጀመሪያ ከመገደል በፊት ሁለት ረክዓ መስገድን የጀመረ ሰው ፈር የቀደደ በዚህ ነገር ኹበይብ ነው ይላሉ። ያው ሁለት ረክዓም ከመገደል በፊት መስገድ ያው የተወደደ የሆነ ነገር ነው፣ ጥሩ ነው፣ ሸሪዓን ስለማይጋጭ ምንም በቁርአንና በሐዲስ የተጠቀሰ ነገር ባይሆንም፣ በነቢያችን ቃል ማለት ነው የተጠቀሰ ነገር ባይሆንም፣ ነገር ግን ጥሩ ሆኖ ስለተገኘ ያው ተቀብለውታል ዑለማዎች፣ ያው ጥሩ ነው እንለዋለን ማለት ነው። ይሄ ነቢያችን ዓለይሂ ሰላቱ ወሰላም በህይወት እያሉ ከተከሰቱ ነገሮች መካከል አንዱ ነው። እሳቸው ከሞቱ በኋላ ደግሞ አሁን ሙስሊሙ ማህበረሰብ በብዛት የሚያደርገው የሆነ ነገር አለ። እሱ ምንድነው? ተራዊሕን በጀማዓ መስገድ፣ ተራዊሕ ሶላትን በጀማዓ መስገድ። ነቢያችን ዓለይሂ ሰላቱ ወሰላም በህይወት እያሉ ሰዎች ተራዊሕን ይሰግዱ ነበረ ሶላት ተራዊህ ረመዳን ላይ። ግን አንዱ ለምሳሌ ብቻውን ይሰግዳል፣ ወይም አንዱ ያኔ የተወሰነ ሰው ይዞ ይሰግዳል። በጀማዓ ሁሉም ተሰብስቦ አንድ ኢማም አድርገው አይሰግዱም ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ሞቱ። ሰዎች በዚህ መንገድ ነበሩ። ይሄ ቡኻሪ ላይ የተጠቀሰ ሐዲስ ነው። ከዛ ሰይዱና አቡበክር ረዲየላሁ አንሁ እሳቸውም ኸሊፋ በነበሩበት ጊዜ ሰዎች በዚህ መንገድ ነው ሲሰግዱ የነበረ ረመዳንን፣ ተራዊህ ሶላትን ማለት ነው በረመዳን ውስጥ። ዑመር ረዲየላሁ አንሁም ኸሊፋ በሆኑበት ጊዜ የተወሰነ እሳቸው ኺላፋ የመጀመሪያው አካባቢ ሰዎች በዚህ መንገድ ነው ሲሰግዱ የነበረ። ከዛ አንድ የዑመር ረዲየላሁ አንሁ ቡኻሪ ላይ እንደተጠቀሰው አብዱራህማን የሚባሉ ሰው ናቸው ሐዲሱን የጠቀሱት። ይሄን አሁን የምጠቅስልህን ዘገባ ማለት ነው። ከዑመር ጋር ወጣው ወደ መስጊድ ረመዳን ሌሊት፣ ከሌሊቶች መካከል በአንዱ ሌሊት ረመዳን ላይ ከእሳቸው ጋር ወጣው ወደ መስጊድ አሉ። ወደ መስጊድ በሄዱበት ጊዜ ሰዎችን እየሰገዱ አየናቸው። ተለያይተው ሙወዛዕ ሆነው አንዱ ብቻውን ይሰግዳል ተራዊህ፣ አንዱ ደግሞ ኢማም ሆኖ የተወሰኑ ሰዎች እየተከተሉት ይሰግዳል። በዚህ መንገድ ተራዊህን እየሰገዱ አዩ ዑመር ረዲየላሁ አንሁ። ከዛ ምን አለ ዑመር፣ እነዚህ ሰዎችን በአንድ ቃሪ በአንድ ኢማም ብሰበስባቸው ጥሩ ነው፣ መልካም ይሆናል አሉ። ከዛ ኡበይ ብኑ ከዕብ የተባለ ሰሐቢ አለ። በቁርአን አቅራኡኩም ኡበይ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እኔ በቁርአን አቀራር በጣም ጎበዝ ነበር። ከሰሐቦች በቁርአን አቀራር ይበልጥ ነበረ፣ በደንብ በመቅራት ማለት ነው። ከዛ እሳቸውን ኡበይን ኢማም አድርገው ሁሉንም በአንድ እንዲሰግድ አደረጉ። በአንድ ኢማም ማለት ነው። ከዛ በፊት ተለያይተው ነው ሲሰግዱ የነበረ። ሁሉም አንዳንዱ ብቻውን፣ አንዳንዱ ደግሞ ኢማም ሆኖ የተወሰነ ሰው እየተከተለው በዚህ መልኩ ብቻ መስጊድ ውስጥ ከገባህ እንዴት ነው መስጊድ ውስጥ ገብተህ ሱና ሶላት ሲሰገድ ሁሉም ለየብቻው ይሰግዳል አይደለም? በዛ መንገድ ማለት ነው። ከዛ ግን ዑመር በአንድ ኢማም እንዲሰገድ አደረጉ። ከዛ በሌላ ቀን ወጡ፣ ወደ መስጊድ በዛ በተራዊህ ሶላት ጊዜ ማለት ነው። ሲወጡ ኡበይ ብኑ ከዓብ ኢማም ሆነው ሁሉም ሰው በኡበይ ብኑ ከዓብ ተከትሎ እየሰገደ አገኙ። ምን አሉ ይህን ሲያዩ? ኒዕመል ቢድዓቱ ሃዚህ፣ በደንብ እናያዝችን፣ ኒዕመል ቢድዓቱ ሃዚህ፣ እቺ እኮ በጣም መልካም የሆነች አዲስ ክስተት ናት አሉ። ቢድዓ የሚለውን ቃል ተጠቅመው፣ ይህ ቡኻሪ ላይ የተጠቀሰ ነው። ኒዕመል ቢድዓቱ ሃዚህ ማለትም ከዚህ በፊት ያልተከሰተች አዲስ የሆነች ነገር ነች። ነገር ግን ኒዕማ የሚል ቃል ተጠቀሙ። ኒዕማ ማለት አንድ ነገር ለማወደስ መልካምነቱን ለመግለጽ የምትጠቀመው ቃል ነው። መጥፎ ከሆነ ኒዕማ አትልም። መጥፎ ከሆነ በአረበኛ ቋንቋ ኒዕማ አትልም፣ ቢእሰ ነው የምትለው በአረበኛ ቋንቋ። ኒዕማ የሚል ቃል ተጠቀሙ። ማለትም እቺ ቢድዓ እኮ እቺ አዲስ ጅማሮ መልካም የሆነች ናት። ይህም ቡኻሪ ዘግበውታል፣ ማሊክም በይሀቂይም ደግሞ ዘግበውታል። ኒዕመት ልቢድዓቱ ሃዚህ በሚል። ኒዕመት ልቢድዓቱ ሃዚህ ማለትም ትርጉሙ አንድ ነው። በጣም ጥሩ የሆነች መልካም ጅማሮ ናት አሉ። እዛ በኋላ እስካሁን ድረስ ሙስሊሞች በየሀገሩ ካየና ተራዊህ ሶላትን በጀማዓ ነው የሚሰግዱ። በቁርአን በጀማዓ ስገዱ የሚል አልመጣም። በሐዲስ በጀማዓ ስገዱ የሚል አልመጣም። ተራዊህን ነቢያችን ዓለይሂ ሰላቱ ወሰላም ሞቱ። ሰዎች በጀማዓ እየሰገዱ አልነበረም፣ በአንድ ቃሪ በአንድ ኢማም። አቡበክርም ጊዜ አልተከሰተም ይህ ነገር። በማን ጊዜ ነው የተከሰተው? በዑመር ኸሊፋነት ጊዜ፣ እሳቸው ኸሊፋ እያሉ ማለት ነው። ስለዚህ ይህ ነገር የተከሰተው ዘግይቶ ነው ማለት ነው የተከሰተው። መዓ ዛሊከ ሙስሊሞች ተቀብለውታል። ከሙስሊሞች መካከል ይህን የሚመልስ አታይም። በል ዑመር ረዲየላሁ አንሁ ያደረጉት ድርጊት ጥሩ ቢድዓ እንዳለ እንደሚያመላክት ዑለማዎች ኪታቦቻቸው ላይ የእሳቸውን ክስተቱን ይህን ከጠቀሱ በኋላ ዑለማዎች ይጠቅሳሉ። ይሄ ድርጊት በሸሪዓችን አንድ ሰው አንድ ነገር ቢሰራ ያ ነገር ከሸሪዓችን ጋር ተስማሚ ከሆነ፣ ቁርአንና ሐዲስ የማይጋጭ ከሆነ ያ ነገር ተቀባይነት እንደሚኖረው ማስረጃ ይሆነናል ብለው ዑለማዎች ብዙ ኪታቦች ላይ ይሄን ነገር ይጠቅሳሉ። በአራቱ መዝሀብ ዑለማዎች ይሄን ይጠቅሱታል።
የመጨረሻ ጥያቄ የሚሆነው
ከዚህ በኋላም መጥቀስ እንችላለን። ያኔ ከዛ በኋላ የሚመጡ ክስተቶች አሉ። ማለትም አሁን የጠቀስኩልህ ሁለት ምሳሌ ብቻ ነው። ነቢያችን በህይወት እያሉ ከሞቱ በኋላ ይሄ ሰይዱና ዑመር ረዲየላሁ አንሁ ከኹለፋ ራሺዲን መካከል አንዱ ናቸው። ሌላ ደግሞ ከነሱ ወጣ ብዬ አንድ ምሳሌ ልጥቀስልህ። ቁርአንን ነጠብጣብ ማድረግ፣ አረበኛ ቋንቋ ነቢያችን ዓለይሂ ሰላቱ ወሰላም ዋህይ ወርዶላቸው ቁርአን ለሰሐቦች ያኒ እሳቸው ኡምይ ነበሩ፣ መጻፍም ሆነ ማንበብ አይችሉም። ለሳቸው ይሄ ያኔ ሙገሳ ነው እንጂ ዘም አይደለም፣ ማወገዝ አይሆንም። ነቢያችን ዓለይሂ ሰላቱ ወሰላም መጻፍም ሆነ ማንበብ አይችሉም ሲባል መጻፍ ማንበብ ሳይችሉ የሚጽፉት የሚያነቡትን ሁሉ የበለጡ ነብይ ናቸው። ዋህይ ይወርድላቸዋል ቁርአን። ከዛ በኋላ ሰሓቦች ከተበቱል ዋህይ የሚባሉ አሉ፣ ዋህይ የሚጽፉ ለነሱ ያጽፏቸዋል። ያን በዛን የተጻፈውን እስካሁን አንዳንድ ቦታ ላይ አለ። ከተመለከትን ሐርፎች ነጠብጣብ የላቸውም። ባ ለምሳሌ ከታቿ አንድ ነጥብ የላትም። ያ ከታቿ ሁለት ነጥብ የላትም። ሳ ከላይ ሶስት ነጥብ የላትም። ነጠብጣብ ያላቸው ፊደሎች አሉ። ሷድና ዷድን አሁን እኛ የምንለየው በነጠብጣብ ነው።
በምንድን ነበር የሚለዩዋቸው?
ያው እነሱ በኪታባ የሚለይ ነገር አለ። ያኔ በደንብ ኸጥ የሚያውቅ ሰው በኪታባ የሚለየው ነገር አለ። እቺ ቃፍ ናት ወይስ ፋ ናት? ቃፍና ፋ አጻጻፋቸው ይለያያል። በደንብ ይሄ ኸጡን የሚያውቅ ሰው ግን ይዛኔ በዚህ መልኩ አይጠቀሙም ነበረ። ያነቡት ነበረ፣ ነጠብጣብ አልነበረውም።
አልነበረውም፣
እስካሁን አንዳንድ ሙዚየሞች ላይ በሳቸው ጊዜ የተጻፈ ያኔ ቁርአን ሰሐቦች የጻፉት ይኖራል። አንዳንድ ሙዚየሞች ላይ መመልከት ይቻላል። ነጠብጣብ የላቸውም። ሐታ ነቢያችን ዓለይሂ ሰላቱ ወሰላም ወደ አንዳንድ ንጉሶች መልእክት በጻፉ ጊዜ፣ መልእክት በላኩ ጊዜ ወደ እስልምና ሲጣሩ ማለት ነው፣ ያንም ነጠብጣብ አልነበረውም። ዑስማን ረዲየላሁ አንሁ 6 5 የሚሆኑ ሙስሐፎችን ጽፈው ነበረ። እኔ በሳቸው ጊዜ እስልምናም ተስፋፋና ሙስሐፍን ቁርአንን ሙሉ ሙሉን 30ውን ጁዝ ወደ ተለያየ አካባቢ መላክ ፈለጉ። የዛኔ እንዳሁኑ ጊዜ እትመት የሲር አልነበረም፣ ቀላል አልነበረም። በእጅ ነው የሚጻፈው። 6 የሚሆኑ ሙስሐፎችን ቁርአንን 30 30 ጁዝ ጻፉና አንዱን ወደ መካ፣ አንዱን ወደ በስራ፣ ወደ ተለያዩ ከተማዎች ላኳቸው። አንድ ደግሞ ከሳቸው ጋር አስቀሩ። ዑስማን ኢብኑ አፋን ኸሊፋ በነበሩበት ጊዜ የዛኔም ነጠብጣብ አልነበረውም። አለ በዑስማን ጊዜ የተጻፈው አለ፣ እስካሁን ነጠብጣብ የለውም። ከዛ በኋላ ያሕያ ኢብኑ ያዕመር የተባለ ታብዒ ነው፣ ሰሐቢይም አይደለም፣ ሰሐቦችን ያገኘ ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ግን ያላገኘ ታብዒ፣ እውቀቱን ከሰሐቦች የወሰደ ተቅይ የነበረ ዓሊም የነበረ ሰው እነዚህ ፊደላቶችን እንዲለዩ ብሎ ነጠብጣብ አደረገላቸው። በአን ከስሮ አንድ ነጥብ፣ ታአን ከላይ ሁለት ነጥብ፣ ታአን ከላይ ሶስት ነጥብ፣ በዚህ መንገድ ነጠብጣብ አደረገላቸው። ከዛ በኋላ እስካሁን ድረስ ሙስሊሞች በዛ ነጠብጣብ እንጠቀማለን። ቁርአን አሁን ሲታተም በዛ ነጠብጣብ ነው የሚታተመው። አሁን እኛ ያለ ነጥቦች ሳይኖሩ መቅራት በጣም ይከብደናል እስካሁን ድረስ ማለት ነው። ቢድዓን በአጠቃላይ የሚያወግዙ ሰዎች አሉ። በአሁኑ ጊዜ ቢድዓ የሚለውን ቃል ብቻ ሰምተው የሚያወግዙ ሰዎች አሉ። እነዚህ ሰዎች ቢድዓን በአጠቃላይ የሚያወግዙ ከሆነ ካየናቸው ቁርአን ሲቀሩ ነጠብጣብ ባለው ቁርአን ነው የሚቀሩት። ለምን አያነሱትም? ነቢያችን ዓለይሂ ሰላቱ ወሰላም ሳሉ ሲጻፍ እንደነበረው አድርገው ለምን አያትሙትም ቁርአንን? ይሄ ነገር ቢድዓ ከሆነ ለምን ይሄ ነገር ቢድዓ ሆኖ ሁሉም ቢድዓ ደግሞ በእነሱ አባባል መጥፎ ቢድዓ ከሆነ ለምን ነቢያችን ሰለላሁ ዐለይሂ ወሰለም በሳቸው ጊዜ ሲጻፈው እንደነበረው አይመለስም? እንደዛ መልሰው ለምን አይጽፉም? ይሄ ሁሉም የሚሰራው ነው። ሙስሊም የተባለ ሰው ሲቀራ ቁርአን አሁን ላይ በዛ መንገድ ነው የሚቀራው። ይሄን ነገር እንጠቀማለን። ይሄ ምን ከመሆኑ ጋር ቢድዓ ከመሆኑ ጋር በቁርአንም በሐዲስም ይሄን ነገር አርጉት የሚል ካለመምጣቱ ጋር ነገር ግን እንጠቀመዋለን። ለምን ከቁርአንም ጋር ከሐዲስም ጋር የሚጋጭ ሆኖ ስላላገኘ ነው ማለት ነው። ብዙ ምሳሌዎች አሉ ለጥሩ ቢድዓዎች ማለት ነው።
ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ከአፍታ ቆይታ በኋላ እንመለሳለን። አብሮነታችሁ ከኛ አይራቀን።
ያሳለፈችውን የጾመችውን ረመዳን ምን ማድረግ አለባት የሚል ጥያቄ።
ለህይወታችን ወሳኝ ሚና ያላቸው ጉዳዮች ከተመልካቾች በሚመጡ ጥያቄዎች አማካኝነት የሚተነተኑበት።
ይህ ከአዲስ አበባ፣ ራሂማ ከአዳማ ደውላለን ነበር። ብሩ ዑመር ከአዲስ አበባ፣ ጠይባ ሙሐመድ ከቻግኒ ደውላለን ነበር።
ለአመታት አእምሮን ሲያስጨንቁ የነበሩ ጥያቄዎች መልስ የሚያገኙበት፣ የልብ እረፍትን የሚጎናጸፉበት ጠይቁ የተሰኘው ዝግጅት በኡስታዝ ሙሐመድ አረብ አቅራቢነት ከዶክተር ሼክ አቡበከር ሱሌማን ሰፊ ማብራሪያ ጋር።
እና ሴት ልጅ ሐላል ማድረግ ትችላለች ወይ?
الأولى أن توكل ይላሉ።
ወልጀማ አዋጀባ ይባላል።
ይህ መልካም የሆነ አዓዳ ነው፣ ጥሩ የሆነ አዓዳ ነው።
ሽርክ ማለት ምን ማለት ነው?
ሸሪዓ ላይ የተቀመጠውን የዒባዳን ትርጉም ለአላህ ብቻ መሆን የነበረበትን ለፍጡር ስላደረጉት።
ዘውትር ጁምዓ ከምሽቱ 3 ሰዓት እንዲሁም እሁድ ከቀኑ 7 ሰዓት፣ በድጋሜ ሰኞና ረቡዕ ከምሽቱ 3 ሰዓት በአሱና ቲቪ።
የመጨረሻው ጥያቄ የማደርገው ብዙ ሰዎች ዘንድ ኺላፋትን ወይም ልዩነትን ሲያመጣ ያስተዋልኩት ርዕስ ነው። መውሊድን በተመለከተ ማለት ነው። ምን ይላሉ? መውሊድ ጥሩ ከሆነ ለምን ሶሓበቶች አልሰሩትም? ለነቢዩ ሙሐመድ ትልቅ ክብር የሚሰጡ እንደ ሶሓበቶች የሉም። ሶሓበቶች ያልሰሩትን አሁን ጥሩ ነው ብለን ማምጣታችን ምን ነው የሚያሳየው የሚል ጥያቄ ይነሳል። እስኪ ስለ መውሊድ የተወሰነ ነገር በሉ።
ያው ከጥሩ ቢድዓዎች መካከል የተወሰኑ ነገራቶችን ጠቅሰናል። ከዛ መካከል ዑለማዎች የሚጠቅሱት መውሊድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ውላዳቸውን አስመልክተን የምናደርገው ኢሕቲፋል አለ፣ ዝግጅት አለ። ደስታን የሚገልጽ ሽኩርን የሚገልጽ ኢሕቲፋል ዝግጅት አለ። ያ ከጥሩ ቢድዓዎች መካከል የሚመደብ ነው። በእርግጥ ይሄ ነገር በሰለፎች ጊዜ የተከሰተ አይደለም። ይሄ መውሊድ አሁን በምናደርገው መንገድ በሰለፎች ጊዜ የተከሰተ አይደለም። ሰሐቦችም አላደረጉትም፣ ታቢዒዎችም አላደረጉትም፣ አትባዑ አታቢዒኖችም አላደረጉትም። መመለስ ያለብን ቅድም ወደ ጠቀስነው ነው። ማንኛውም አዲስ ጅማሬ የሆነ ነገር ሸሪዓ ጋር የማይጋጭ ከሆነ ያው ያን ነገር በሸሪዓችን ተስማሚ ሆኖ ካገኘ ነው እንቀበለዋለን የሚለውን ወስደን ማለት ነው። መውሊድንም ስናየው የሚጋጭ ነገር ስለሌለው ተቀብለነዋል። ሰሓቦቶች ይሄን ነገር አላደረጉትም። ሰሓቦቶች ሳያደርጉት ከነሱ በኋላ በመጡ ሰዎች ይሄ ነገር መከሰቱ እነዛ ይሄን ነገር ያስጀመሩ ሰዎች ከሰሓቦች ይበልጣሉ የሚለውን ነገር አያመላክተንም። የሆነ ነገር አንድ ሰው መጀመሩ ያ ነገር ትልቅ ነገር ቢሆንም ነገር ግን ያን ነገር በመጀመሩ ከሌሎች ይበልጣል የሚለውን ነገር አያመላክተንም። አላሁ ተባረከ ወተዓላ ሁሉም የሰጠው ፈድል አለ፣ ለሁሉም የሰጠው ደረጃ አለ። አላሁ ተባረከ ወተዓላ የፈለገውን ከፈለገው ያበልጣል፣ ያበላልጣል። ሰሓበቶች ይህን ነገር ናም ሰሒህ አላደረጉትም። ከነሱ በኋላ የተከሰተ የሆነ ነገር ነው። ነገር ግን እነሱ አለማድረጋቸው ብቻ ይህን ነገር መጥፎነቱን አያመላክተንም። ነቢያችን ዓለይሂ ሰላቱ ወሰላም ሰላት ተራዊሕ ለምሳሌ ቅድም ከጠቀስናቸው ነገራቶች መካከል ወይም እንጥቀስ፣ ታቢዒ ያሕያ ብኑ ያዕመር ለምሳሌ ተንቂጡል ሙሳሐፍ የሚባለውን ነገር አድርገዋል። እሳቸው ነው የጀመሩት። ከሰሓቦች መካከል አይደለም ይሄ ነገር የተጀመረው፣ እሳቸው ነው የጀመሩት። ሰሓቦች ይህን ነገር ስላልጀመሩት፣ ሰሓቦች ቀድሞ ስላልሰሩት ይህ ነገር መጥፎ ነው እንላለን እንዴ? አንልም። ዋናው ያ ድርጊት ሸሪዓ አለመጋጨቱን ነው የምናየው። ሸሪዓ አልተጋጨም። መውሊድ ውስጥ የሚከሰቱ ነገራቶችም ሸሪዓ የሚጋጩ ነገሮች አይደሉም። አላሁ ተዓላ የምናመሰግንበት የሆነ ነገር ነው። እንደዛ እስከሆነ ድረስ ብቻ ያ ነገር ሸሪዓን እስካልተጋጨ ድረስ ማንም የጀመረው ማንም ከሸሪዓ ጋር ተስማሚ እስከሆነ ድረስ ዑለማዎች ተቀባይነት አለው ብለው ወስደውታል። መውሊድ ለሚደረጉ ነገራቶች ካየህ ምግብ ይበላል፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ታሪክ ይወሳል፣ እሳቸው ይመዳሓሉ፣ ሰዎች ይመከራሉ፣ ዲናዊ ነገራቶች ያኒ ይሰጣሉ። እነዚህ ሁሉ ነገራቶች ደግሞ ከሸሪዓ ጋር የሚጋጭ ነገር የላቸውም። ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አስመልክቶ አላሁ ተዓላ ለዚች ኡማ ትልቅ የሆነ ነገር ጸጋ ስለሰጠ አላሁ ተዓላ ለማመስገን ምስጋና በብዙ ነገር ይከሰታል። በነገራችን ላይ በጾም ይከሰታል፣ በሱጁድ ይከሰታል፣ በብዙ ነገር ይከሰታል። ይሄም መውሊድ የምናከብርበት አከባበርም አንድ የምስጋና መገለጫ ነው። ምስጋና የምንገልጽበት የሆነ ነገር ነው። በዛ መንገድ ያኒ እንሰራዋለን ማለት ነው።
እዚህ ጋር ላቋርጣችሁና በመውሊድ የሚተገበሩ ተግባራቶች አስል ያላቸው ነገር ናቸው ስትሉ ሰማሁኝ። ቁርአን ይቀራል፣ ነቢዩ ሙሐመድ ይወደሱበታል፣ ምግብ ይበላበታል፣ የመሳሰሉት ነገር ይህም በውስጡ ስለያዘው ጥሩ ነው ብለን ልንቀበለው ይገባል የሚል ሀሳብ መሰለኝ። ግን አሁን ባለንበት ሰዓት ላይ መጥፎ ስራ አንዳንድ ቦታዎች ላይ የሚሰሩበት አጋጣሚ ሆኖ በመውሊድ ላይ ነው። አጅነቢይ የሆኑ ሰዎች ይገናኙበታል። መጥፎ መጥፎ ነገራቶች እዛ ላይ ይታዩበታል። ታዲያ ለመጥፎ ነገር በር ከፋች ሆኗል ተብሎ ቢቀር ምን ችግር አለው?
መውሊድ የጀመሩት ታላላቆች ናቸው። የተጀመረውም በዑለማዎች ምክክር ነው። በታላላቅ ሱፊዮች፣ በታላላቅ ዑለማዎች ምክክር ስምምነት ነው የተጀመረው መውሊድ። አሁን እኛ የምናወራው ስለ አስሉ አመሊል መውሊድ ነው። የመውሊድ ስራ መሰረቱ፣ አጀማመሩ፣ በዛ መንገድ ደግሞ ከተከበረ ስለሚለው ነው የምናወራው። አንዳንድ ቦታዎች ላይ ሸሪዓ የሚጋጩ ነገሮች ሊከሰት ይችላል። አላሁ አለም ሊከሰት ይችላል። ነገር ግን ካወገዝነ ያን ሸሪዓ የሚጋጨውን ነገር ነው እንጂ የምናወግዘው በዛች ድርጊት አማካኝነት በድፍን መውሊድን በአጠቃላይ ማወገዝ እንዴት ይወገዛል? በድፍን በአጠቃላይ ለምሳሌ አሁን አንድ ሰው መስጂድ ውስጥ ሄዶ መስጂድ ውስጥ የማይደረግ የሆነ ድርጊት አደረገ እንበል። መስጂድ ውስጥ ሄዶ ተጸዳዳ። መስጂድ ውስጥ አይቻልም፣ ሐራም ነው። ተጸዳዳ። ይህ ሰው መስጂድ ውስጥ የማይደረግ የሆነ ነገር አድርጓል እና በዚህ ሰው ድርጊት አማካኝነት በአጠቃላይ መስጊዶች ሁሉ ይዘጉ ይባላል አይባልም። ሰውየውን ድርጊት እናወግዛለን። እንደዚህ አይነት ድርጊቶችም መስጂድ ውስጥ አይደረጉም እንላለን። ግን ይሄ ሰውዬ ይሄን ነገር ስላደረገ መስጊድን መክፈት ሰዎችን ወደ እንደዚህ አይነት ድርጊት ይወስዳል ተብሎ መስጊዶች በአጠቃላይ እንዲዘጉ አይታዘዝም። ግን ያን ድርጊት እናወግዛለን። መውሊድ ላይ የሚከሰቱ ሸሪዓ የሚጋጩ ከሸሪዓችን ጋር ተስማሚ ያልሆኑ ሐራም የሆኑ ነገሮች የሚከሰቱ ከሆነ ያን ድርጊት እንቃወማለን፣ ትክክል አይደለም እንላለን። ግን የመውሊድ ስራን መሰረቱን አናወግዝም። ቁርአንን መቅራት እናወግዛለን እንዴ? አናወግዝም። ሰዎችን ማብላት እናወግዛለን? አናወግዝም። ነቢያችን ዓለይሂ ሰላቱ ወሰላምን ማወደስን እናወግዛለን? አላህ ወኢነከ ለዓላ ኹሉቂን ዐዚም ብሏቸው ጥሩ ስነ ምግባር እንዳላቸው እየነገረና እያወደሳቸው እኛም ማወደስ እንችላለን። እሳቸውን ማወደስን አናወግዝም። ዲናዊ ምክር መስጠትን አናወግዝም። ስለ እሳቸው መናገርን የእሳቸውን ታሪክ መግለጽን ሰዎች የእሳቸውን ታሪክ አውቀው የበለጠ የእሳቸው ውዴታ እንዲገባላቸው እሳቸውን የበለጠ እንዲወዷቸው እሳቸውን የበለጠ ማወቅ እሳቸውን ለመከተል ይረዳልና እነዚህ ነገራቶችን አናወግዛቸውም። ለየብቻቸው ካየናቸው አናወግዛቸውም። እነዚህ ነገራቶች ደግሞ በአንድ ላይ ሆነው እሳቸው በተወለዱበት ቀን ሲከሰቱም ምንም አይደለም፣ አናወግዛቸውም። ያንን ቀን ብቻ ለይተን እነዚህ ነገራቶችን በዚህ ቀን ማድረግ አንልም፣ አይቻልም፣ አንልም፣ አይባልም። ስለዚህ መውሊድ ውስጥ የሚከሰቱ አዳዲስ አንዳንድ ነገሮች ሐራም የሆኑ በሸሪዓችን የማይፈቀዱ አውራ መክፈት፣ አጅነቢያቶች መገናኘት፣ እንዲህ አይነት ነገራቶች ከተከሰቱ እቺ ነገር አትደረግም፣ ትክክል አይደለችም እንላለን። ግን እንደ ጥቅል በዚህ ድርጊት ምክንያት ሁሉንም የመውሊድ ስራ ተብሎ ማወገዝ አይቻልም። አንዳንድ ሰዎች ይህን የሚያደርጉ ስላሉ ነው። አንተ ሸሪዓ የሚጋጨውን ነገር ብቻ ለይተህ ታወግዛለህ እንጂ በአንድ ድርጊት ምክንያት በአጠቃላይ ስራው አመሰራረቱ ሸሪዓን ሳይጋጭ በሸሪዓ መመሪያ የተመሰረተ የሆነ ነገር አታወግዝም ማለት ነው።
በመውሊድ ዙሪያ ላይ አንዳንድ ሰዎች ሲሉ እንደሰማሁት መልእክተኛው ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በጾም አሳልፈዋል የሚል ሰማሁኝ። መልእክተኛው በጾም ማሳለፍ እንዳለብን አሳይተውናል ማለት ነው። እኛ በሌሎች ነገር የምንጨማምረው ለምንድን ነው?
ያው ሹክር በተለያዩ ነገር ይከሰታል። ሹክር አላህን ማወደስ በተለያየ ነገር ይከሰታል። በስጁድ ሊከሰት ይችላል። በጾም ሊከሰት ይችላል። ሰኞ ሰኞ ይጾሙ ነበር፣ ዛከ የውም ውሊድቱ ፊህ ብለዋል። ያ የተወለዱበት ቀን ስለሆነ ብቻ ልቅና ሰጠውታል። እኛም ያንን ቀን ልቅና ሰጠን፣ የተወለዱበትን ቀን ልቅና ሰጠን። ምን ማድረግ እንችላለን? አላህን ማመስገን እንችላለን። ሹክር ደግሞ በብዙ ነገር እንትን ይደረጋል። አንተ ለምሳሌ አሁን የሆነ ነገር ያገኘህበትን ቀን የሆነ ነገር አገኘህ፣ ለምሳሌ አንተ የምትጠብቀው የሆነ ሓጃ ተፈጸመልህ፣ ኒዕማ አገኘህ፣ አላህ ያን ነገር ስላደረገልህ ብለህ ልታበላ ትችላለህ። አላህን በማብላት ታመሰግነዋለህ። ልትሰግድ ትችላለህ። አላህን በዛ ነገር እያመሰገንከው ነው። ልትጾም ትችላለህ። ለምሳሌ አላህ ያንን ነገር ስለሰጠህ ሹክር እያደረግክ ማለት ነው። ልታረግ ትችላለህ። ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና በገቡበት ጊዜ ዓሹራ 10ኛው ቀን የሙሐረም ወር 10ኛውን ቀን ዓሹራ የምንለውን የሁዶች እየጾሙ ታገኙ። ከዛ ለምን እንደሚጾሙ ሲጠይቁ የሁዶች ምን አሉ? ያ ቀን እኮ ዓሹራ 10ኛው ቀን ሙሐረም 10ኛው ቀን አላሁ ተዓላ ነቢዩላህ ሙሳን ከፊርዓውን ነጃ ያወጣበት ፊርዓውንን ደግሞ ውሃ ውስጥ ያሰመጠበት ቀን ነው። ለአላህ ምስጋናን ለማቅረብ ብለን ይህን ቀን እንጾመዋለን አሉ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈአነ አሐቁ ቢሙሳ ዐለይሂ ሰላም ሚንኩም፣ እኔ ለሙሳ ከእናንተ የበለጠ ቀርባለሁ። ማለትም ሙሳ ነቢያችን ዐለይሂ ሰላቱ ወሰላም ይቀርቧቸዋል። ሙሳ ሙስሊም ናቸው፣ ነብያችን ሙስሊም ናቸው። ሙሳ ነብይ ናቸው፣ ነብያችን ነብይ ናቸው፣ ወንድማማች ናቸው። እነዛኛዎች ሙሳን ተከተልን ብለው ግን ባጢል ላይ ነው ያሉት። ከዛ እሳቸው ጾሙ፣ ወአመረ ቢሲያሚሂ ሰው የፈለገ ሰውም እንዲጾም ሱና የሆነ ጾም ነው። የፈለገ ሰው እንዲጾም አዘዙ። ወኢን ዒሽቱ ኢለል ቃቢል ለአሱመና አታሲዕ አሉ። የመጨረሻ ዓመት ለሚቀጥለው ዓመት ራሱ ከኖርኩ ዘጠነኛውንም ቀን እጾማለሁ አሉ። 10ኛውን ቀን ነው የሚጾሙት የነበረ ይሁዶች፣ እሳቸው 10ኛውን ቀን ጾሙ እንዲጾም ማዘዙ። የሚቀጥለው ዓመት ከኖርኩ ደግሞ አሉ ዘጠነኛውንም ቀን ጨምሬ እጾማለሁ አሉ። እነሱ ይሄ ቀን ምንድነው? ነቢዩላህ ሙሳ ዓለይሂ ሰላም አላሁ ተዓላ በዛ ቀን ነጃ ስለወጣቸው ነው። ያቺ ቀን ነቢዩላህ ሙሳ ነጃ ስለወጡ ከፊርዓውን አላህን ለማመስገን በምን አሳለፉት? በጾም አሳለፉት። እና ኢማሙ ስዩጢ ለምሳሌ ይህን ሐዲስ ሲጠቅሱ፣ እነ ኢብኑ ሐጀር አልዓስቀላኒ ይህን ሐዲስ ሲጠቅሱ ምን ይላሉ? አንዲትን ቀን ያቺ ቀን ላንተ ጸጋ የመጣችልህ ኒዕማ የመጣበት ቀን ከሆነ ወይም ካንተ በላይ የተነሳበት ቀን ከሆነ ያችን ቀን በአላህን ለማመስገን ለይተህ ለአላህ ምስጋና ማድረስ ትችላለህ። በጾም ሊሆን ይችላል፣ በሱጁድ ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። ብቻ አላህ በሚወደው በሸሪዓችን በተወደደ ሰዋብ አጅር በሚያስገኝ ነገር ለአላህ ምስጋና ማድረግ ትችላለህ ብለው ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ቀን ደግሞ በጣም ትልቅ የሆነ ለዚች ኡማ ትልቅ ኒዕማ የመጣበት ቀን ስለሆነ ይሄን ነገር ያችን ቀን ለይቶ አላህን በዛ ቀን ማመስገኑ በተለያዩ አንለይም፣ በጾም ብቻ አንልም። ምስጋና በብዙ ነገር ይከሰታል። አላህን ማመስገን በብዙ ነገር ይከሰታል። በምስጋና በሚከሰትባቸው ነገሮች በአጠቃላይ አላህን ማመስገን ትችላለህ። እኔ አላህን ማመስገን በጾም ብቻ ተብሎ አይለይም። አላህን ማመስገን በብዙ ነገሮች ይከሰታል። በነዛ በሚከሰትባቸው ነገሮች አላህን ማመስገን ትችላለህ።
መውሊድ ማለት ሽኩር ነው፣ ሽኩር ማድረስ ነው ካል ጥሩ ነገር ነው ወደሚለው ሊወስደን ይችላል። አንድ ሰው መውሊድን አላከብርም ቢል?
መውሊድን አለማክበሩ እኔ አንልም። መውሊድን ካላከበረ ሐራም ላይ ይወድቃል አንልም። መውሊድን ማክበርም ግዴታም የለበትም፣ ግዴታም አይደለም መውሊድን ማክበር። ግዴታ ማለት ምን ማለት ነው ከተባለ ይሄ ነገር ግዴታ ነው ስንል በሸሪዓ አንጻር ግዴታ ነው ስንል የሰራው ሰው ሰዋብ የሚያገኝበት ያልሰራው ደግሞ ቅጣት የሚገባው የሆነ ባለመስራቱ ምክንያት። ሶላት ግዴታ ነው ማለት ምን ማለት ነው? ዙሁር ሶላት ግዴታ ነው ስትል እኮ ዙሁርን የሰገደ ሰው ሰዋብ ያገኛል ሊላሂ ተዓላ ብሎ በተገቢ መንገድ ከሰገደ። ካልሰገደስ የስተሒቁ ልዒቃብ ቅጣት ይገባዋል። ማለትም በዚህ ምክንያት ነገ በአኺራ አላሁ ተዓላ ሊቀጣው ይችላል ማለት ነው። እኛ አንልም መውሊድን ግዴታ ነው አንልም። መውሊድን ያላከበረ አንልም፣ ነገ በአኺራ ሊቀጣ ይችላል ባለማክበሩ ምክንያት አንልም። ላያከብርም ይችላል፣ ምንም ነገር ተቃውሞ ሳይኖር ላያከብር ይችላል። ግን ምንቃወመው ምንድነው? መውሊድን ማክበርን እንደ ሐራም የሚያይን ሰው፣ መውሊድን ማክበርን እንደ ሽርክ የሚያይን ሰው፣ መውሊድን ማክበርን እንደ መጥፎ ነገር የሚያይን ሰው እንቃወማለን። ሐራም አይደለም፣ ሽርክም አይደለም፣ ኩፍርም አይደለም፣ መጥፎ ነገርም አይደለም። ይሄን እንቃወማለን። ግን ባለማክበሩ ምክንያት ሐራም ላይ አይወድቅም። ባለማክበሩ ምክንያት ልቡ ውስጥ ምንም ነገር ሳይኖር ማለት ነው። ባለማክበሩ ምክንያት ያኒ ምንም የሚጻፍበት የሆነ ወንጀል የለም። ግን ካከበረ ሸሪዓውን ጠብቆ ምንዳ ያገኛል ማለት ነው።
በስተመጨረሻ ልታስተላልፉት የምትፈልጉት መልእክት ካለ እድል ልስጣችሁ።
ያው የተጠቀሰው ርዕስ የተነጋገርንበት ርዕስ በጣም አስፈላጊና ብዙ ሰዎች ብዥታ ላይ የሚወድቅበት የሆነ ርዕስ ነው። ለዛ እንዲህ አይነት ርዕሶችን አንድ ሰው በበራሪ ወረቀት ወይም ደግሞ በፌስቡክ ብቻ እውቀት ይወሰድበታል ተብሎ اعتماد ማናደርግበት ማንመካበት በሆኑ ነገራቶች ሳይሆን እንደዚህ አይነት ነገራቶችን መረዳት ያለበት ትክክለኛ አዋቂ ወደሆኑ ሰዎች ቀርቦ ሸሪዓ ስለዚህ ነገር ምን ይላል የሚለውን ነገር ቀርቦ ለማስረጃ መሸነፍ አለበት። ማስረጃ ከተሰጠው ለዛ ነገር መሸነፍ አለበት እንጂ በዝም ብሎ በሚሰማው ነገር ብቻ ምን መሆን የለበትም። አብሮ መብረር አብሮ መንፈስ የለበትም። ለዛ እነዚህ አይነት ነገራቶችን ወደ ዑለማዎች ትክክለኛ አዋቂ ወደሆኑ ዑለማዎች ቀርበን ጠይቀን ተረድተን ትክክለኛውን ነገር መውሰድ ነው ያለብን እንጂ የዲን ነገር ችላ ብለን ዝም ብለን የተባለውን ነገር መስማትና መያዝ አይደለም። ዲናችን ትልቅ የሆነ ነገር ነው። ዲናችንን ትልቅ ቦታ መስጠት አለብን። ከብዙ ነገር ከሁሉም ነገር አስበልጠን ለዲናችን ትኩረት ማድረግ አለብን። ለዲን ደግሞ ትኩረት የምታደርገው በምንድን ነው? ዲን ምን ይላል፣ ዲን ስለዚህ ነገር ምን ይናገራል? ይሄ ነገር ፍርዱ በዲናችን ምንድን ነው? ይሄ ነገር የተባለው ለምንድን ነው? ማስረጃው ምንድን ነው? የሚለውን ነገር ተጠባብቀህ እየተከታተልክ አዋቂ የምትላቸውን ትክክለኛ አዋቂ የምትላቸውን ሰዎች እየጠየክ በዛ መንገድ ትክክለኛ የሆነውን ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩትን ትክክለኛ የሆነ አስተምሮት መረዳት ነው ለዲንህ ትኩረት መስጠት ማለት እንጂ ዝም ብለህ እንደ ተራ ነገር ማለፍ የለብህም። እንደ ተራ ነገርም ደግሞ የተባለውን ነገር ዝም ብለህ መስማት የለብህም። ብዙ ነገር ልትባል ትችላለህ። ብዙ ብዥታዎች ሊመጡ ይችላሉ። ይህን ነገር የሚቃወሙ ስሜታቸው የሚከተሉ ሰዎች ብዙ ነገር ሊሉ ይችላሉ። ማስረጃ ብለው ብዙ ነገር ሊያቀርቡ ይችላሉ። ያ ነገር በሸሪዓ አንጻር እንዴት ይታያል? ይሄ ሰውስ ይህ የሚናገረው ሰው የት ተምሮት ነው? የት ወስዶት ነው? ከማን ተማረው? ከምን አመጦት ነው? ይህ እምነት በመሸይኾቻችን በድሮ ዑለማዎች ዲንን ወደኛ ወዳስተላለፉልን ሰዎች ከነሱ ጋር ነበረ ወይስ አዲስ የሆነ ነገር ነው? አዲስ መጤ የሆነ ነገር ነው? ይህን ሁሉ በአጠቃላይ ማገናዘብ አለበት። የዲን ጉዳይ ዝም ብሎ አፍሶ መውሰድ ሳይሆን ትክክለኛ የሆነ ነገር ተጠባብቆ ትክክለኛ የሆነ ነገር ተከታትሎ መውሰድ አለበት። ትክክለኛ ከሆነ ሰውም ለመውሰድ መጣር አለበት። ለዛ እንደዚህ አይነት ነገራቶች ብዥታ እንዳይከሰቱበት አንድ ሰው ዑለማዎች ጋር ቀርቦ ይጠይቅ። በቸልተኛነት አይለፈው። ትልቅ ነገር ነው። ዲን ትልቅ ነገር ነው። ለዲኑ ትኩረት ካልሰጠ ለምን ትኩረት ይሰጣል? ለዛ እንዴት ነገራቶችን አዋቂ ከሆኑ ሰዎች ቀርቦ ትክክለኛ የሆነውን ነገር ቢረዳና ብዥታ ላይ ባይወድቅ ባይ ነኝ።
ጥሩ መልእክት ነው ያስተላለፋችሁልን። ጊዜያችሁን መስዋዕት አድርጋችሁ እዚህ ድረስ መጥታችሁ ዲናዊ ምክር ስለሰጣችሁን፣ ሀሳብ አስተያየታችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ለዛሬ ያዝነው ርዕስ ይህን ይመስል ነበር። ሳምንት በአዲስ ርዕስ እስክንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።